በሕይወታችሁ ውስጥ ለሚመጡ በጎና መጥፎ ነገሮች ኃላፊነት እናንተው ራሳችሁ ውሰዱ። በሕይወታችሁ ውስጥ ላለው ስኬትና ትልቅ ለውጥ ዋነኛው ቁልፉ ሚና ተጫዋቹ እናንተው ናችሁ። አዎ፣ መንግስት ቢረዳችሁ ጥሩ ነው። ባንኮች ገንዘብ ቢያበድሩ ጥሩ ነው። ቤተሰቦቻችሁ፣ የፍቅር አጋሮቻችሁ ቢያግዟችሁ ጥሩ ነው። አየሩ፣ ገበያው፣ ሁኔታው መልካም ቢሆን ጥሩ ነው። ነገር ግን እናንተ ይህንን የምትመለከቱ ሰዎች ጥሩ ካልሆናችሁ በስተቀር በሕይወታችሁ ውስጥ ስኬትን ማምጣት አትችሉም። ከየትኛውም ነገር በላይ ባለፈውም እንዳልኩት ራሳችሁ ላይ መስራት አለባችሁ። ጂም ሮን የሚባል ሰውዬ ምን ይላል? ስራችሁ ላይ ጠንክራችሁ ከምትሰሩት በላይ ራሳችሁ ላይ ጠንክራችሁ ስሩ ይላል። ምክንያቱም ስራችሁ የሚሰጣችሁ ደሞዝ ነው። ራሳችሁ ላይ ስትሰሩ ግን ህይወትን ታገኛላችሁ፣ ሀብትን ታገኛላችሁ፣ ደስታን፣ ጥሩ ቤተሰብን፣ ትርጉም ያለው ህይወትን ታገኛላችሁ። Okay፣ ስንቶቻችሁ ናችሁ ራሳችሁ ላይ የምትሰሩት? ምክንያቱም ለህይወታችሁ ቁልፍ ስኬት፣ በጎነት ቁጥር አንድ ሚና እናንተ የምትጫወቱ ከሆነ ስንቶቻችሁ ናችሁ ጊዜ ሰጥታችሁ የእናንተን አእምሮ፣ የእናንተን ሰውነት፣ አስተሳሰብ፣ መንፈስ፣ ምልከታ፣ እውቀት ለማሳደግ የምታነቡ፣ ቪዲዮ የምትመለከቱ፣ ስፖርት የምትሰሩ፣ አመጋገባችሁን የምታስተካክሉ ስንቶቻችሁ ናችሁ? ቴሌቪዥኑን ዘግታችሁ ከ social media ወጥታችሁ ከጓደኞቻችሁ ርቃችሁ በሚመጣው ዘመን ላይ እናንተ መሆን ለምትፈልጉት ሰው፣ መፍጠር ለምትፈልጉት ሀብት፣ ቢዝነስ፣ ትዳር ወይም ማንኛውም አይነት ስኬት ራሳችሁን የምታዘጋጁ ስንቶቻችሁ ናችሁ? መጽሐፍ የምታነቡ፣ ስፖርት የምትሰሩ፣ ጠቃሚ ቪዲዮ የምታዩ፣ ቁጭ ብላችሁ ጸሎት meditate የምታደርጉ፣ ሰዎች ጋር የምታወሩ፣ የምታስቡ ስንቶቻችሁ ናችሁ? ትምህርት ቤት የምትገቡ ራሳችሁ ላይ ለመስራት? በሕይወታችሁ ውስጥ ካሉ ትልቅ ኃይሎች መካከል ቁጥር አንዱና ዋነኛው የለውጥ ኃይል ነው። ሁላችሁ መለወጥ ትችላላችሁ። አሁን ያላችሁበት ቦታ አይደለም። ሁላችሁም አሁን ካላችሁበት ቦታ ተነስታችሁ ነገ እናንተ የምትፈልጉበት ቦታ መድረስ ትችላላችሁ፣ ወይም ደግሞ ትለወጣላችሁ። አእምሯችሁ የቆመ ነገር አይደለም፣ ሐውልት አይደለም፣ ይቀየራል። ልክ እንደ ፕላስቲክ ቀልጦ ተሻሽሎ የሆነ ነገር መሆን ይችላል። ነገር ግን ካልተማራችሁ፣ ካልጠየቃችሁ፣ ራሳችሁን ካላስገደዳችሁ፣ በተለይ ደግሞ ራሳችሁ ላይ ካልሰራችሁ በስተቀር በሕይወታችሁ ውስጥ ለውጥ አይመጣም። የሰው ልጆች ምንም ነገር adapt ማድረግ የሚችሉ ማሽኖች ናቸው ይባላል። ምክንያቱም ስለ ሰዎች ስታጠኑ ሰዎች የሚገርማችሁ ነገር ውቅያኖስ ውስጥ ገብተው ታች ኖረዋል። ሰዎች ጨረቃ ላይ ወጥተዋል። ሰዎች በረሃ ውስጥ አሉ። ሰዎች መጥፎ በሆነ የአየር ሁኔታ ውስጥ ይኖራሉ። ሰዎች እጅግ በጣም ከባድ በሆነ፣ እጅግ በጣም ምቹ በሆነ በሁሉም አካባቢ ይኖራሉ። ለምን? መንፈሳቸው ምንም ነገር adapt ማድረግ ስለሚችለው። እናንተ ናችሁ፣ እኔ ነኝ። እኔ ማንያዘዋል እሸቱ በነገራችን ላይ ምንም ነገር መሆን እችላለሁ ከተማርኩኝ። ምንም ነገር ብፈልግ ጠቅላይ ሚኒስተር፣ ብፈልግ ሙዚቀኛ፣ ብፈልግ entrepreneur፣ ብፈልግ ፓይለት፣ ብፈልግ ዶክተር፣ ብፈልግ የፈለግኩትን ነገር ራሴን ካስተማርኩኝ፣ ራሴ ላይ ከሰራው፣ ራሴ ላይ ከሰለጠንኩኝ፣ ራሴ ላይ invest ካደረግኩኝ guys ምንም ነገር መሆን እችላለሁ። እናንተም ምንም ነገር መሆን ትችላላችሁ። በቴሌቪዥን ሰዎችን እያያችሁ ስታደንቁ፣ መጽሐፍ እያነበባችሁ ሰዎችን ስታደንቁ፣ oh my gosh ምን አይነት ልዩ ፍጥረት ነው ብላችሁ ስትመኙ አስታውሱ፣ እናንተ ውስጥ ያንን የሚያደርግ ጀግና አለ፣ እናንተ ውስጥ አለ። ግን መንቃት አለበት። I don't care። የቤት ሰራተኛ ልትሆኑ ትችላላችሁ፣ ችግር የለብኝም። ABCD ሀሁ ማታውቁ ሰዎች ልትሆኑ ትችላላችሁ፣ ችግር የለብኝም። መናጢ ድሃ ልትሆኑ ትችላላችሁ፣ ችግር የለብኝም። እኔ ምንም ችግር የለብኝም። ሱሰኛ ልትሆኑ ትችላላችሁ፣ ችግር የለብኝም። ችግሬ አሁን እናንተ ያላችሁበት ሁኔታ ላይ ሳይሆን ለምንድን ነው ከዛ ሁኔታ ለመውጣት ራሳችሁ ላይ የማትሰሩት? ሰዎች ሞኝ አትሁኑ። የሰው ልጅ ይለወጣል። እኔ ለምሳሌ ወደ ኋላ ዞር ብዬ የዛሬ 5 10 ዓመት የሆንኩትን ሰውና አሁን የሆንኩትን ሰው ሳይ ሰማይና ምድር ነው። ለራሴ ይገርመኛል። የአእምሮ አስተሳሰብ፣ ዓለምን የማይበት መንገድ፣ በውስጥ ያለው ሰላም፣ ደስታ፣ confidence፣ እንዴት ህልሜን እየኖርክ እንደሆነ ሳይ oh my gosh ያስገርመኛል። እኔን ራሴን ማለት ነው። ሁላችንም መለወጥ እንችላለን። ሁላችንም መሻሻል እንችላለን። ነገር ግን የለውጣችን መሰረት የሆነው foundation ኑ ላይ እንስራ። እሱም እኛው ነን። የኔ ሐሳብ፣ የኔ ምልከታ፣ የኔ አእምሮ፣ የኔ እምነት ምን ይመስላል? ምንድነው የማስበው ስለ ገንዘብ? ምንድነው የማስበው? ምንድነው የማውቀው ስለ ህይወት፣ ስለ ፈጣሪ? እኔ ማነኝ? ዓላማዬ ምንድን ነው? እሴቴ ምንድን ነው? እያልን ከመንጋው እየወጣን፣ ከሰዎች እየራቅን፣ ለብቻችን ቁጭ ብለን ራሳችን ላይ መስራት አለብን። ራሳችንን ማዘጋጀት ለትልቁ ስኬት፣ ለሚጠብቀን ህይወት። አብዛኞቻችሁ ሳትዘጋጁ ህይወት ባላሰባችሁበት አቅጣጫ punch ያደርጋችኋል። ህይወት ይመታችኋል። ተዘጋጁ። እስከ ዛሬ ስንት ጊዜ ህይወት መታችሁ? እስከ ዛሬ ህይወት ስንት ጊዜ ሳታስቡ ባልጠበቃችሁበት መንገድ አጠቃችሁ፣ አስለቀሳችሁ። ስንት ጊዜ ስንት ጊዜ የምትወዱትን ሰው ከህይወታችሁ ወሰደ። ስንት ጊዜ ድሃ አረጋችሁ። ስንት ጊዜ አጨማለቃችሁ። ህይወት ስንት ጊዜ አጠቃችሁ። ሰዎች ተዘጋጁ፣ ራሳችሁን አዘጋጁ። ምክንያቱም የህይወታችሁ ስኬት ቁልፍ ወሳኙ ነገር እናንተ ስለሆናችሁ እናንተ እናንተ ላይ መስራት አለባችሁ። ሁል ጊዜ እንደምለው የተማሪ አእምሮ ይኑራችሁ። ልባችሁን ክፈቱ። ተፈጥሮ ያስተምራል። ተመልከቱ፣ ሰዎች ያስተምራሉ። ኢንተርኔት ላይ ጠቃሚ ቪዲዮዎች፣ ጽሁፎች አሉ። በዙሪያችሁ እጅግ በጣም የሚገርሙ ሰዎች አሉ። በርካታ መጽሐፍት ተጽፈዋል። ቁጭ ብላችሁ ከአምላካችሁ ጋር መወያየት ትችላላችሁ። ልባችሁ ማድመጥ ትችላላችሁ። እንደ ዘንድሮ ዓለም ላይ ለትምህርት የሚያመች ሁኔታ ተፈጥሮ አያውቅም። ግን ረሃቡ ጠፍቷል። ሰዎች ያማራሉ፣ ያለቃቅሳሉ፣ መንግስትን ይከሳሉ፣ ፈጣሪ ላይ ይጮዋሉ። ሰዎች ቆም ብለው አይማሩ። ምክንያቱም መክሰስ ቀላል ስለሆነ፣ መተቸት ቀላል ስለሆነ። Guys፣ የሚማር ልቦና ይኑራችሁ። ራሳችሁ ላይ መስራት ጀምሩ። ምክንያቱም አእምሯችሁ መለወጥ ስለሚችል፣ መንፈሳችሁ መሻሻል ስለሚችል፣ መንፈሳችሁ ተጠፍጥፎ ከድህነት ወደ ሀብት፣ ከፍርሃት ወደ ድፍረት፣ ከውድቀት ወደ ስኬት፣ ከጨለማ ወደ ብርሃን፣ መጥፎ ከሆነ ትዳር ወደ ጥሩ ትዳር መለወጥ ይችላል የእናንተ አእምሮ። ምናልባት የምድራችን ፈሪ ሰው ልትሆኑ ትችላላችሁ። አሁን ላይ ድሃ ሰው ልትሆኑ ትችላላችሁ። አሁን ላይ የዞረበት ሰው ልትሆኑ ትችላላችሁ። የምታደርጉትን የማታውቁ ደንቆሮ ነኝ ብላችሁ የምታስቡ ሰዎች ልትሆኑ ትችላላችሁ። ይሁን ችግር የለውም፣ ግን ይሻሻላል አእምሯችሁ። እስቲ ዛሬ ሁለት page አንብቡ። እስቲ ዛሬ ሁለት push up ስሩ። እስቲ ዛሬ ኢንተርኔት ላይ ለ2 ደቂቃ ወይም ለ20 ደቂቃ ቁጭ ብላችሁ ጠቃሚ ቪዲዮ ተመልከቱ። ቅዱሳት መጽሐፍትን አንብቡ። እስቲ ይጠቅመኛል ብላችሁ የምታስቡት ሰውን social media ላይ ሂዱና የእሱን ጥቅስ አንብቡ። ሰዎች በርካታ በጎ ነገሮች አሉ። ልባችሁን ለማሻሻል፣ ልባችሁን ለለውጥ፣ ልባችሁን ለበጎ ነገር የምታዘጋጁ ከሆነ፣ ምክንያቱም ፍጥረት ሁሉ ለውጥ ላይ ነው። ተመልከቱ፣ like ባለፈው ማሳይቻችኋለሁ። ፍጥረት ሁሉም ለውጥ ላይ ነው። የዛሬ 4 ወር እዚህ አካባቢ መጥቼ ነበር። እንደዚህ አደይ አበባ አልነበረ። የአደይ አበባ ዘር መሬት ውስጥ ሆነው እየሰሩ ነበር፣ ዝናቡን እየተጠቀሙት። ተመልከቱ፣ ይሄ ጤፍ ነው። እንደዚህ አልነበረም መጀመሪያ። ተለውጠዋል፣ አድገዋል፣ ተሻሽለዋል። እኛስ እሺ ሰዎቹ እውነት ከትናንት የተሻለ ነገር ነው እየኖርን ያለ ነው? ህይወታችን እያደገ ነው? እየተለወጠ ነው? ከፍ እያለ ነው ወይስ አንድ ቦታ እንደተቀረቀረ መኪና stuck አድርጓል? Hey፣ እናስብ። ከየት ነው የሚጀምረው? ከራሳችን እንጀምር። ከመማር እንጀምር። ከማጥናት እንጀምር። እኛ እንዴት እንደምንሰራ፣ አእምሯችን እንዴት እንደሚሰራ፣ መንፈሳችን እንዴት እንደሚሰራ፣ ገንዘብ ምን እንደሆነ፣ ቢዝነስ ምን እንደሆነ፣ ደስታ ምን እንደሆነ፣ ለምን እዚህ ምድር ላይ እንደተፈጠርን፣ ትዳር ምን እንደሆነ፣ ልጅ ምን እንደሆነ፣ ህይወት ምን እንደሆነ አንድ በአንድ ማንበብ እንጀምር። ይህንን የምናደርግ ከሆነ አንድ ሐሳብ እየያዝን፣ ከተለያዩ ሰዎች ጋር እየተወያየን፣ ዕለት ዕለት እያደግን እየተሻሻለን ወደ ህይወታችን ልዩ አቅጣጫ መሄድ እንችላለን። በህይወታችን ውስጥ ከኛ የሚበልጥ ማንም የለም። ለእኔ ህይወት ከኔ የሚበልጥ አንድ ሰው የለም እዚህ ምድር ላይ። እኔ push up like እኔ ጡንቻ እንዲኖረኝ push up የሚሰራ ሰው የለም።
ለእኔ ባንክ account አስቦ ለማንዬ ስኬት ብሎ የሚቆጥብ ሰው አንድ ሰው እዚህ ምድር ላይ የለም። ማንም ሰው የለም። እንደዚህ ዓለም ላይ አይደለም የምንኖረው ማለት ነው። እኔ ደሞዝ እንዳገኝ ተቀጥሮ ማንም አይሰራም። የእኔ አእምሮ ውስጥ እውቀት እንዲጠራቀም ማንም ሰው አያነብም። ሰዎች፣ እኔም ለእናንተ አላነብም። የምኖረው ለራሴ ነው። ለምንድን ነው ለራሳችሁ የማትኖሩት? ለምንድን ነው ቆንጆ መጽሐፍ ማታነቡት? ለምንድን ነው አመጋገባችሁን የማታስተካክሉት? ለምንድን ነው ራሳችሁ ላይ የማትሰሩት? ለምንድን ነው ሰው የመሆን ጸጋን የማትጠቀሙት? Guys፣ ስልካችሁን ተጠቀሙ፣ ኢንተርኔትን ተጠቀሙ፣ በዙሪያችሁ ያሉ ሰዎችን ተጠቀሙ። Guys፣ መለወጥ ትችላላችሁ። እመኑኝ፣ መሻሻል ትችላላችሁ። የሚመጣው ዘመን ከምታስቡት በላይ ለእናንተ ነው። እናንተው ራሳችሁ አስተማሪም ተማሪም ሆናችሁ፣ እናንተው ራሳችሁ ራሳችሁን እየመከራችሁ፣ እናንተው ራሳችሁ ህይወታችሁን ወደ ተሻለ ትልቅ የህይወት አቅጣጫ መውሰድ ትችላላችሁ። ይህንን የምታደርጉ ከሆነ ለራሳችሁ በጣም ጊዜ ስጡ። ለራሳችሁ አንብቡ። ለራሳችሁ ጸሎት አድርጉ። ለራሳችሁ ስፖርት ስሩ። ለራሳችሁ አመጋገባችሁን አስተካክሉ። ለራሳችሁ የነገ ትልቅ የስኬት ቤት መሰረቱን ገንቡ ትላለው። ሁል ጊዜ ማወራው ነገር እናንተ በቀጥታና ይኸውላችሁ ሀገር አትለወጥም፣ ድርጅታችሁ አይለወጥም፣ ቤተሰባችሁ አይለወጥም። እናንተ ግለሰቦች ናችሁ የምትለወጡት። እናንተ ግለሰቦች ስትለወጡ፣ ስትሻሻሉ፣ ስታድጉ እኔን ትለውጣላችሁ፣ ጠቅላይ ሚኒስትሩን ትለውጣላችሁ፣ ወታደሩን ትለውጣላችሁ፣ ቢዝነሱን ትለውጣላችሁ፣ ሀገርን ትለውጣላችሁ። እምዬ ኢትዮጵያ ትለወጥልኝ ብላችሁ አንድ ሰው የምተች ከሆነ ሰዎች ንፋስን እያሳደዳችሁ ነው። እናንተ እስቲ ተለወጡና ለልጃችሁ የተሻለ ሀገር ፍጠሩ። እናንተ ተለወጡና ሀገሪቱን የሚያስቸግሩ ሰዎችን አስተምሩ። እናንተ ሀብታም ሆኑና guys ሀብታም እንደሚሆን ስበኩ። ለውጥ ያለው እናንተ ጋር ነው። የህይወታችሁ ቁጥር አንድ የስኬት መሰረት እናንተው ናችሁ። ስለተከታተላችሁ ከልብ አድርጌ አመሰግናለሁ። አዲስ ሰዎች ካላችሁ ግቡና subscribe አድርጉ። ለጓደኞቻችሁ ለኢትዮጵያ ለኤርትራውያን share አድርጉ። ከምታስቡት በላይ ትልቅ ናችሁ። ራሳችሁ ላይ ስሩ። አመሰግናለሁ። ማንያዘዋል እሸቱ ነበርኩኝ። Thank you so much.